በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለመድኃኔ ዓለም ዓመታዊ ክብረ በዓል ዝክረ ጥንተ ስቅለት አደረሳችሁ አደረሰን። መጋቢት 27 በቃል መነገሩ በልብ መታሰቡ ከፍ ከፍ ይበልና ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ጥንተ ስቅለቱ የሚታሰብበት ቀን ነው። ይሁን እንጂ ሊቃውንተ ቤተ ክርስቲያን በድሜጥሮስ ቀመር መሰረት አጽዋማትን በጠበቀ መልኩ ከትንሣኤ በዓል በፊት ያለውን ዓርብ ስቅለት ተብሎ እንዲከበር ስርዓት ሰርተዋል። መጋቢት 27 ቀን በአብይ ጾም ስለሚውል በአብይ ጾም ሐዘን እንጂ ደስታ ስለሌለ በዓል ማክበርም ስለማይፈቀድ ወደ ጥቅምት 27 ተዛውሮ ደስ ብሎን እንድናከብረው ቤተ ክርስቲያን ስርዓት ሰርታለች። ይህ የመክሊት ዘተዋሕዶ ድምፅ ነው። መክሊት ዘተዋሕዶ share ና subscribe ያድርጉ።
መድኃኔዓለም በማይሻር ቃሉ፣ መድኃኔዓለም አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን
ከሁሉ የሚበልጥ ፍቅር። አንድ ጸሐፊ ስለ ፍቅር ሲናገር ፍቅር ሸፋቹን የሰው ልብ አስሮ ለማቅረብ የሚችል ገመድ ነው አለ። ሌላኛውም ደራሲ ከመጣላት የምትፈልገውን አታገኝም፣ ስለ ፍቅር አውቀህ ብትተወው ግን ያልጠበቅከውን ታገኛለህ ሲል መክሯል። መቼም ስለ ፍቅር ያልጻፈ ጸሐፊ፣ ያልገጠመ ገጣሚ፣ ያልተወነ ተዋኒ የለም። የመጽሐፍ ቅዱስ ሰዎችም ስለ ፍቅር ብዙ ተናግረዋል፣ ብዙ ጽፈዋል። ሁሉም ፍቅርን እንደ ራሳቸው ትርጓሜና አባባል ጽፈውታል፣ ተናግረውታል። አንደኛው እንደዚህ፣ ሁለተኛውም እንደዚያ። ዓለሙ ፍቅርን በሶስት ዋና ዋና ክፍሎች ከፍሎ ሲመነዝረው በመንፈሳዊ ትርጉም ደግሞ ፍቅረ እግዚአብሔርና ፍቅረ ቢጽ በመባል በሁለት ይከፈላል። በዚህ ትንታኔ አንዱ ከአንዱ የማይለይ፣ አንደኛው ወደ ሌላኛው መሸጋገሪያ ድልድይ መወጣጫ መሰላል ሆኖ ያገለግላል እንጂ በመካከላቸው መነጣጠል የለም። ፍቅረ እግዚአብሔር ወይም የእግዚአብሔር ፍቅር እግዚአብሔር ለሰዎች ያለውን ፍቅርና ሰዎች ለእግዚአብሔር ሊኖራቸው የሚገባውን ፍቅር የሚያመለክት ነው። እግዚአብሔር ለሰዎች ያለው ፍቅር ሰዎች ለእግዚአብሔር ካላቸው ፍቅር ጋር ቢተያይ የብርሃንና የጨለማን ያህል ልዩነት ያመጣል። መዳናችንም እርሱ እግዚአብሔር እኛን እንደወደደን መጠን እንጂ እኛ እርሱን እንደወደድነው አይደለም። አንደኛ ዮሐንስ ወንጌል ምዕራፍ 4 ቁጥር 10። ወልድን ከመንበሩ የሰው ልጆች ፍቅር ሳበው ስንል እርሱ ስለኛ ያለው ፍቅር ከሰማያት አወረደው እንጂ እኛ ለእርሱ ያለን ፍቅር ከዙፋኑ የሚጎትት ቀርቶ የሚያነቃንቅ ሆኖ አይደለም። እግዚአብሔር ፍጥረታትን ከመፍጠሩ አስቀድሞ ብቻውን በልዕልና ይኖር የነበረ አምላክ ነው። በባህሪው ምሉእ በመሆኑ ብቸኝነት የሚሰማው አምላክ አይደለም። በመሆኑም ሰውና መላእክትን ሌሎችንም ፍጥረታት የፈጠረው ስለ ፍቅሩ እንጂ በሰማያት ባሉ የመላእክት ምስጋና በምድር ባሉ የሰው ልጆች ትርምስ ከብቸኝነት ለመዳን ብሎ አይደለም። ስለሆነም የእግዚአብሔር ፍቅር የተገለጸው ከፍጥረታት መገኘት ጀምሮ ነው። በተለይ ሰውን መልካም አባት ሁሉን አሟልቶ ልጁን እንደሚድር የሚያስፈልጉትን ሁሉ አስቀድሞ ፈጥሮ እርሱን በፍጥረታት መካተቻ በዕለተ ዓርብ መፍጠሩ ምን ያህል እንደወደደው ምን ያህል እንዳከበረው ያረጋግጣል። አዳምን በመልኩና በምሳሌው በእጆቹ ፈጥሮ ከሰማይ በታች ንጉሥ አድርጎ በመሾም ለሰው የጀመረውን ፍቅር በአንዲት ትእዛዝ አጸናው። በዚህም ከሌላው ብላ፣ መልካሙንና ክፉን ከምታሳውቀው ዛፍ አትብላ፣ ከእርሷ በበላህ ቀን ሞትን ትሞታለህ በማለት አስጠንቅቆታል። ኦሪት ዘፍጥረት ምዕራፍ 2 ቁጥር 17። አዳም ግን ለሕይወት የነበረችው ትእዛዝ ለሞት ሆነችበትና ሞተ። ያፈቀረውን አምላክ በደለው። በመሆኑም በእርሱና በአምላኩ ዘንድ የነበረው የፍቅር ሰንሰለት ተበጠሰ። ወገኖች ሆይ፣ አዳም የሁላችን አባት መሆኑ ለማንም አይሰወርም። ስለሆነም በአዳም ወገብ ሆነን ከሰማይ በታች ባሉ ፍጥረታት በኤደን ገነት እንደነገስን በእርሱ እግሮች ተራምደን በእጆቹ ቆርጠን ከፍሬው በልተናል። ስለዚህ መተላለፍ ሰውና እግዚአብሔር ለዘመናት ተለያይተው ኖሩ። የሰው ምኞት ለውድቀት ዳረገው። ለ5500 ዓመታት በጠላቱ በሰይጣን ሰንሰለት ታስሮ ቆየ። ኋላ ግን አምላክ ከሰማይ ሆኖ ጎበኘው። በባህሪው ፍቅር የሆነ ጌታ ለሰው ልጅ አዘነለትና ፍቅሩን በገቢር ለመግለጽ አርአያ ገብርን ነሳ። ተመልከቱ፣ እግዚአብሔር ሰውን ለማዳን በማይሳነው ኃይሉ ብዙ አማራጮችን መጠቀም ይችል ነበር። አዎ፣ አንዱን ብርቱን መልአክ ልኮ ማዳን፣ ከሰማያት ፍጥረታቱን በፈጠረበት ቃሉ ይሁን ብሎ ማዳን፣ ወይም በሌላ ማዳን ይችል ነበር። ግን ሰውን ምን ያህል እንደወደደው በገቢር ለመግለጽ ራሱን አዋርዶ ለመስቀል ሞት እስኪታዘዝ ድረስ ሰውን ወደደው። ስለ ጻድቅ የሚሞት በጭንቅ ይገኛል። ስለ ቸር ሰው ግን ሊሞት እንኳ የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የእርሱን ፍቅር ያሳያል ተብሎ እንደተጻፈ አመፀኞች ሳለን የወደደን ጌታ ጠላትን መውደድ በቃል ብቻ ያስተማረ አይደለም። የሚክደውን በማጠብ፣ አሳልፎ የሚሰጠውን በመሳም፣ ለበደለው በመካስ የጠላቶቹ ወዳጅ መሆኑን አሳይቷል። አዳምን የሰሩ፣ ድውያንን የፈወሱ፣ ሐዋርያትን ያጠቡ እኒያ የፍቅር እጆች ስለ ሁላችን ኃጢአት በምስማር ተቸነከሩ። እኒያ በገነት የተመላለሱ፣ በባህር የተራመዱ፣ በደብረ ዘይት ተራራ የቆሙ እግሮች በቀኖት ተቸነከሩ። የብርሃን አክሊል የደፋ፣ ወዝ እንደ ደም የፈለቀበት፣ ራሱ በዘንግ ተመትቶ አክሊለ ሦክ ደፋ። ሕፃናትን ያቀፈ ያ ጎን በጦር ተወግቶ ውሃና ደም አመነጨ። ይህ ሁሉ የአዳም ኃጢአት ብድራት፣ የሰው ልጆች በደል ካሳ ነው። ታዲያ ይህን ያህል የሚወድ ከየት ይገኛል? በእርግጥ ከዚህ የሚበልጥ ፍቅር ለማንም የለውም። የዮሐንስ ወንጌል ምዕራፍ 15 ቁጥር 13።
አልፋና ኦሜጋ ፈጣሪ የሆንክ፣ በከሃዲዎች እጅ ተይዘህ ቀረብክ። ተገፋ ተደፋ በጥፊ ተመታ፣ እየደበደቡ
ኢየሱስ ክርስቶስ ከሞተና ከተነሳ ኃጢአታችንን አንጽቶ በግርማው ቀኝ ከተቀመጠ በኋላ ዘላለማዊ ፍቅሩ አልተለወጠም። መውጣት መግባታችንን በመጠባበቅ ከተዋጊያችን በመዋጋት ቸርነቱና የትዕግስቱ ባለጠግነት ወደ ንስሐ በመምራት ዛሬም ለእኛ ያለውን ፍቅር ያሳየናል። ኃጢአት ቢከብድብን እናንተ ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። በደል በዝቶብን ወደ እርሱ መቅረብ ብንፈራ ኑ እንዋቀስ፣ ኃጢአታችሁ እንደ ደም እንኳ ብትቀላ እንደ ባዘቶ አጠራታለሁ ይላል። ከፍቅሩ ጽናት የተነሳ ዘላለማዊና ሰማያዊ ቤት አዘጋጅቶልናል። ታዲያ ይህን ያህል ለወደደን ጌታ ክፍያችን ምን ይሆን? ምንም እንኳ ጌታችን የወደደንን ያህል ልንወደው ባንችልም በፍጹም ልባችን፣ በፍጹም ነፍሳችንና በፍጹም ኃይላችን ልንወደው ያስፈልጋል። ከሕግ ሁሉ ፊተኛይቱ ሕግ ይህች ናትና። ማርቆስ ወንጌል ምዕራፍ 12 ቁጥር 29። እርሱ ለእኛ ያለውን ፍቅር ራሱን አሳልፎ በመስጠት በገቢር እንደገለጸልን ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ተብሎ እንደተጻፈ ሰውነታችንን ለእግዚአብሔር አሳልፈን ልንሰጥ ያስፈልጋል። ወደ ሮሜ ሰዎች ምዕራፍ 12 ቁጥር 1 የሞተልንን አምላክ እንወደዋለን የምንል ከሆነ ብትወዱኝስ ትእዛዜን ጠብቁ። የዮሐንስ ወንጌል ምዕራፍ 15 ቁጥር 4 የምትል ትእዛዝ አለችብን። እንግዲህ ጌታችንን መውደዳችንን የምናስመሰክረው ለእርሱ በመታዘዝ ሕግጋቱን በመጠበቅ ነው። ስለሆነም ክርስቲያኖች ለመድኃኒታችን እንታዘዝ፣ እሺም እንበለው። መታዘዝ ከመስዋዕት እንደሚበልጥ በቅዱስ መጽሐፍ የተጻፈ እውነት ነው። ሕግጋቱን በመጠበቅ እሺ ብንለው ለእርሱም ብንታዘዝ እርሱን መውደዳችንን ከማስመስከራችንም በላይ የእጁን ስጦታ የምድርን በረከት እንበያለን። ኢሳይያስ ምዕራፍ 1 ቁጥር 19። ብዙዎች ጻድቃን ሰማዕታት የጌታ ፍቅር ገብቷቸው ውለታው ታስቧቸው ለሰው በመመስከር አንገታቸውን ለስለት አካላቸውን ለእሳት በመስጠት እስከ ሞት ድረስ ታዘዋል። ወገኖች ሆይ እኛም የአባቶቻችንን ፈለግ በመከተል ከዓለምና ከሥጋ ነገር በመለየት የጌታ ምስክሮች በመሆን ሰማዕታት ልንሆን ያስፈልጋል። እንደ መላእክት በምስጋና እንደ ገዳማውያን በጸሎት በመትጋት በገድልና በትሩፋት ጻድቃን አባቶችን በመምሰል ለጌታ ያለንን ፍቅር በሥራ ልንገልጽ ያስፈልጋል። ያን ጊዜ እንደ ማርያም እንተ ዕፍረት ብዙ ወዳችኋል ብሎ ይመሰክርልናል። ፍቅር ወደ እግዚአብሔር መድረሻ ድልድይ ነው። ፍቅረ ቢጽ የወንድማማቾች መዋደድ ነው። ይህን ያልንበት ምክንያት ሐዋርያው ዮሐንስ በመልእክቱ ማንም እግዚአብሔርን እወደዋለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወደው እንዴት ይችላል? በማለት ስለገለጸው ነው። የዮሐንስ መልእክት ምዕራፍ 4 ቁጥር 20። ስለሆነም እግዚአብሔርን ለመውደድና ለእርሱ ያለንን ፍቅር ለማሳየት የወንድማማች መዋደድ የእርስ በርስ ፍቅር አማራጭ የሌለው መንገድ ነው። ቅዱስ ጴጥሮስ በወንድማማች መዋደድ ላይ ፍቅርን ጨምሮ እነዚህ ነገሮች የሌሉት እውር ነውና ብሏል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 9። የታወረ ደግሞ የእግዚአብሔርን ፍቅር ሊረዳ አይችልም። ከእግዚአብሔር ፍቅር በመንደርደር የጌታን ትእዛዝ የሚጠብቅ የወንድማማችነት መዋደድን የሚያውቅ ሰዎችን የሚያፈቅር ነው። ምክንያቱም ጌታ እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት ብሏልና። የዮሐንስ ወንጌል ምዕራፍ 15 ቁጥር 12። ክርስቲያኖች ሆይ፣ የጌታ ፊተኛይቱ ትእዛዝ አምላክህን በፍጹም ልብህ፣ በፍጹም ነፍስና በፍጹም ኃይልህ ውደድ የምትል ናት። የሕግ ሁሉ ፍጻሜ ደግሞ ፍቅር ነው። ማርቆስ ወንጌል ምዕራፍ 12 ቁጥር 31። ክርስቲያኖች የጌታ ደቀ መዛሙርት መሆናቸውን የሚያስመሰክሩት በአንገታቸው ማኅተብ ወይም ተሰብስበው በመዘመራቸው ወይም በመጸለያቸው ብቻ አይደለም። ነገር ግን ጌታ እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች በዚህ ያውቃሉ ብሎ እንደተናገረ በወንድማማች መዋደድ የጌታ ተከታዮች መሆናችን በሰው ሁሉ ፊት የታወቀ ይሆናል። ደግሞም ፍቅር የኃጢአትን ብዛት ስለሚሸፍን ከሁሉ በፊት አጥብቀን እንድንዋደድ ተመክረናል። የዮሐንስ ወንጌል ምዕራፍ 13 ቁጥር 35። ስለሆነም በቃልና በአንደበት ሳይሆን ግብዝነት በሌለበት በስራና በእውነት ልንፋቀር ይገባናል። አንደኛ የዮሐንስ ወንጌል ምዕራፍ 3 ቁጥር 18። ይህን ካደረግን ባህሪው ፍቅር የሆነ አምላክ በእኛ ይደሰታል። ይህን መንገድ ከተከተልን ከሁሉ የሚበልጠውን መንገድ ይዘናል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 31። ስለ ፍቅር ክርስቶስ ከሰማያት ወርዷል። ለፍቅር አምላክ በመስቀል ተሰቅሏል። ለፍቅር ጌታ እንባ አውጥቶ አልቅሷል። ይህን የመሰለ የጌታ ፈለግ የፍቅር ዱካ መከተል ምንኛ መታደል ነው። የፍቅር አምላክ እግዚአብሔር የፍቅሩን ምስጢር ይግለጽልን። አሜን።